በታላቁ ቤተ መንግሥት የንጉሡ የእስረኝነት ኑሮና የጣት ቀለበታቸው ምስጢር። በዛሬው ዝግጅታችን ዘነበ ፈለቀ ነበር በሚል ርዕስ ካሳተመው መጽሐፍ ውስጥ አንድ ክፍል አስደምጣችኋለሁ። ቀዳማዊ ኃይለ ሥላሴ የአንድ ወር ተኩል ወይም ከመስከረም እስከ ጥቅምት አጋማሽ ድረስ የአራተኛ ክፍለ ጦር ግቢ ቆይታቸው በኋላ ከደርግ ጋር ወደ ታላቁ ቤተ መንግሥት እንደተዛወሩ ለማረፊያ የተመረጠችላቸው ወይም እስከ ሕይወታቸው ፍጻሜ በእስር የቆዩባት ቤት በአራተኛ ክፍለ ጦር ግቢ ከቆዩባት ቪላ ቤት በመጠንም እምብዛም የማትሻል ነበረች። እርግጥ በንጽሕናዋና የቤት ዕቃዎቿ አደረጃጀት የቤተ መንግሥት ጠረን ነበራት። ይህች ቤት ምናልባትም የእቴጌ ጣይቱና የአጼ ምኒልክ እልፍኝ ወይም እርሳቸው ራሳቸው በልጅነታቸው ዘመን ከልጅ ኢያሱ ጋር በአጼ ምኒልክ ፊት እየተመላለሱና እጅ እየነሱ ሞገስ ያገኙባት እንዲሁም የቤተ መንግሥት ሥርዓት የተማሩባት ወይም ደግሞ ንግሥት ዘውዲቱ ወይም ራሳቸው ከነገሱ በኋላ ያስገነቧት እንደነበረች እገምታለሁ። ምክንያቱም እንቁላል ቤት እየተባለ ከሚጠራው የቤተ መንግሥቱ ጥንታዊ ሕንፃ አጠገብ በመሆኗና አገነባቧም በዚያ ዘመን ከተገነቡ ሕንፃዎች ጋር ተመሳሳይነት ያለው በመሆኑ ከእንቁላል ቤት ጋር ተያይዞ ከተገነባ ሕንፃ ጋር አንድ ጎኗ ስለተካፈለ ሊሆን ይችላል። ይህች ቤት ልክ አራተኛ ክፍለ ጦር ግቢ እንደነበረችው ቤት በቆርቆሮ አጥር የተከበበች ነበረች። የጠባቂዎቻቸው የአየር ወለድ መኮንኖች የጥበቃ መፈራረቂያ ቤትም ከዚህ ቤት ፊት ለፊት ይገኛል። አራተኛ ክፍለ ጦር ግቢ በነበሩበት ወቅት እንዲጎበኟቸውና እንዲያገለግሏቸው ከተፈቀዱላቸው ሰዎች በቀር ሌላ ማንም ዝር አይልም። አልፎ አልፎ በሻለቃ ካሳዬ አራጋው ወይም የደርጉ የእስረኛ አስተዳደር ኮሚቴ ሊቀመንበር ፈቃድና በኮሎኔል ዳንኤል አስፋው ዕውቅና አንድ ጸጉር አስተካካይ በቅጡ የተፈተሸና በቅጡ የተወሰነ በኤሌክትሪክ የማይሰራ ለደህንነታቸው ሲባል መሆኑ ነው የጸጉር ማስተካከያ መሳሪያ ጋር እንዲጎበኛቸው ይደረጋል። ለዚያውም አንዳንድ ጊዜ ዛሬ መስተካከል አልፈልግም እያሉ ስለሚያስቸግሩ ሰውየው ወደ ማረፊያ ቤታቸው የሚገባው ፈቃደኛ ከሆኑ ብቻ ነበር። በዚህ ሁኔታ ኑሯቸውን እንደቀጠሉ በውጭ አገር ያስቀመጡትን ገንዘብ እንዲመልሱ ሲደረግ የቆየው ጉትጎታ ከጥር ወር በኋላ ይመስለኛል ከፍተኛ ደረጃ ላይ ደረሰ። ውትወታው ስለበዛባቸው ይመስላል ከልጃችን ከልዕልት ተናኘ ወርቅ ጋር መክረን መልስ እንሰጣለን የሚል ፍንጭ ሰጡ። ከልጃቸው ጋር የሚያደርጉትን ምክክር ይዘት ለማወቅ መኝታ ቤታቸው ውስጥ ስውር መቅረጸ ድምፅ ተጠመደበት። ከዚያም ልዕልት ተናኘ ወርቅ ከታሰሩበት መጥተው እንዲያነጋግሯቸው ተፈቀደ። ተፈላጊውን ቃል በመቅረጸ ድምፁ እስከሚገባ ድረስ የልዕልቲቱ ጉብኝት እንዲደጋገም ተደረገ። በዚህ በኩል የደርጉ ዘመቻና ጥበቃ ኃላፊ ኮሎኔል ዳንኤልና የንጉሡ ልዩ ጠባቂ የአየር ወለድ ቡድን አዛዥ የነበረው የመቶ አለቃ አህመድ መሐመድ ያደረጉት ጥረት ቀላል አልነበረም። መቶ አለቃ አህመድ የሐረር ተወላጅ መሆኑን ስለገለጸላቸው የአገራችን ልጅ እስከ ማለት መግባባት ጀምረው ስለነበርና ልዕልት ተናኘ ወርቅን ለማነጋገር ተደጋጋሚ ጥያቄ እያቀረቡለት እርሱም ሳያመነታ ጥያቄያቸውን ሲያሟላ ቆየ። እርሳቸው ግን ከልጃቸው ጋር ሲነጋገሩ የነበሩት ውጭ አገር ስለተቀመጠ ገንዘባቸው ሳይሆን ስለ ቤተሰብ ደህንነት ነበር። በዚህ ምክንያት በሌላ መንገድ ቢሞከር የተሻለ መሆኑ ታምኖበት ከዙፋናቸው በወረዱበት ዕለት ለምርመራ ጉዳይ ሊጠበቁ ይገባል ብሎ የምርመራ ክፍሉ ከብሔራዊ ቤተ መንግሥት ከወሰዳቸው ንብረቶች ውስጥ በልዩ ልዩ ሻንጣዎች በታጨቁ ሰነዶችና ሌሎች ቁሳቁስ ላይ አተኮረ። በዚህ ጉዳይ ላይ የአገር ውስጥ ደህንነት ሚኒስቴር የምርመራ እንዲህ ይላል። በሻንጣዎች ውስጥ የተቀመጠውን ነገር ለማወቅ ባለመቻሉ መርማሪው ቡድን በቅድሚያ ሻንጣዎቹ እንዴት ይከፈቱ የሚል ጥያቄ ለማንሳት ተገደደ። በዚሁ ጉዳዩን በተመለከተ የንጉሡ ባለሟሎች በጥያቄ ላይ እንዳሉ ንጉሡ የመንፈስ መረበሽ ይታይባቸው ጀመር። እንደ መበርገግና መቃዠት እየሞከራቸው ቀለበቴን ምን ልታደርጉት ነው? ቀለበቴን መልሱልኝ እያሉ ስለወተወቱ መርማሪው ቡድን ቀለበታቸው ላይ እንዲያተኩር ተገፋፋ።
መርማሪ ቡድኑ ቀለበታቸውን እያገላበጠ ሲመለከታት በላዩዋ ላይ በልዩ ጥበብ የተቀረጸች ትንሽ ቁልፍ ወይም መክፈቻ አገኘ። በዚህ ቁልፍ አማካኝነትም የንጉሡ ሻንጣዎች ተከፈቱ። በመጨረሻም በራሳቸውና በልጆቻቸው ስም በስዊስ ባንክ ያስቀመጡትን የገንዘብ መጠን የሚያሳዩ ሰነዶች ተገኙ በማለት የምርመራ ጽሑፉ አትቷል። አስገራሚዋ የቀዳማዊ ኃይለ ሥላሴ ቀለበት ከነጭ ወርቅ ወይም ከብር የተሠራች ትመስላለች። የፊት ለፊቷ ጉብጉቦ አካሏ በአራት ማዕዘን የተሠራ ሙዳይ መሰል ቅርጽ ያለው ሲሆን በሚያንጸባርቀው የአልማዝ ፈርጧ ላይ በዋና አካሏ መሰል ቁስ የተቀረጸ የቅዱስ ጊዮርጊስን ምስል በሚመስል ንድፍ ተለብጧል። ከጎን በኩል ሲጫኗት በረቀቀ ብልሃት የተሠራች ትንሽ መክፈቻ እንደ ሰንጢ ተስፈንጥራ ብቅ ትላለች። ይችን ታምረኛና ሚጢጢ መክፈቻ የተመለከታት ማንም ሰው የንጉሡን ልዩ ልዩ ምስጢራዊ ሰነዶች መያዣ ሻንጣዎች ከፈተች ቢባል ማመን ይቸግረዋል። ይችን መክፈቻ በሆዷ ደብቃ የቆየችውን ቀለበት ንጉሡ ዘውትር ከጣታቸው የማይለዩዋትና ፎቶግራፋቸውን በተመለከተ ቁጥር በጣታቸው ላይ የሚያያት መሆኗን ሲያውቅ ደግሞ ይበልጡኑ ይገረማል። ምናልባትም የዚችን ቀለበት ምስጢር ከቤተሰቦቻቸው ውስጥ አንድም ሰው አያውቀው ይሆናል። በዚች ቀለበት አማካይነት የተገኙ ሰነዶች ታስሰው በስዊስ ባንክ አያሌ ገንዘብ ማካበታቸው ታወቀ። ይሁን እንጂ ባንኩ በሰነዶቹ አስረጅነት ገንዘቡን ለኢትዮጵያ አላስረከበም። ከዚህ በኋላ ቀዳማዊ ኃይለ ሥላሴ ከሀገር ወስደው ወይም በውጭ ኩባንያዎቻቸው ካሏቸው አክሲዮኖች ያገኙትን ጥቅም በስዊስ ባንክ አስቀምጠዋል ስለተባለው ገንዘብ ያነሳ ሰው የለም። ቀዳማዊ ኃይለ ሥላሴ ታላቁ ቤተ መንግሥት ወይም በደርግ ጽሕፈት ቤት ውስጥ በምትገኘው ማረፊያ ቤታቸው አጥር ግቢ ውስጥ ተወስነው ሲኖሩ በርካታውን ጊዜ በጣም በመመሰጥና በሐሳብ የመንገላታት አልፎ አልፎም የመነጫነጭና የመበሳጨት አኳኋን ይታይባቸው ነበር። እንዲሁም ይህ ስሜት ገለል ሲልላቸው ደግሞ አልፎ አልፎ ቀልድ ይሰነዝሩ እንደነበር እርሳቸውን ይጠብቁ የነበሩ በቅርብ የማውቃቸው ወታደሮች አጫውተውኛል። አንድ ጊዜ ጸጋዬ ሳንቲ ወደሚባል የ50 አለቃ ጠጋ ብለው ያነገተውን ኡዚ ጠመንጃ በእጃቸው እየነካኩ የየት ሀገር ስሪት ነው በማለት ይጠይቁታል። እርሱም ጠመንጃው የእስራኤል ስሪት መሆኑን ሲነግራቸው እኛ ነን ገዝተን የሰጠንህ ይሉታል። አዎ በሕዝብ ገንዘብ ብሎ ሲመልስላቸው በመጠኑ ስቀው የሕዝብ ገንዘብ ያልከው እኛ ካልፈቀድን ይሆናል እንዴ? ለመሆኑ ተምረሃል ብለው ይጠይቁታል። እሱም አልተማርኩም ጃንሆይ ብሎ ይመልስላቸዋል። ለምን አልተማርክም? ንጉሡ ይጠይቃሉ። ገና በልጅነቴ ወታደር መሆን እመኝ ነበር። እርስዎ ደግሞ ገፍቶ የተማረ ወታደርነት እንዳይገባ ብለዋል፣ ከልክለዋል ማለትን ስለሰማው ገፍቼ አልተማርኩም በማለት ሲመልስላቸው እየቀለደ መሆኑ ገብቷቸው ከት ብለው ከሳቁ በኋላ ሞኝ፣ እኛ መሰልን የተማረ ወታደር አይሆን ያልነው አለቆች ናቸው፣ እንዳትበልጣቸውና በስልጣናቸው እንዳትቀመጥ ፈርተው ነው አለቆች የከለከሉ ብለው ይመልሱለታል። የአስር አለቃ ካሳሁን አረሩ የሚባለው ጠባቂያቸው በኩሉ የቀለዱበትን ሲነግረኝ ሳቁ እየቀደመው ነበር። የፊት ለፊት ጥበቃ ተረኛ ሆኜ በቆየሁበት ቁጥር እርሳቸው በረንዳ ላይ ይቆሙና ዘለግ ላለ ጊዜ በመገረም ሲያዩን ቆይተው ተመልሰው ይገባሉ። በተደጋጋሚ ይህንኑ ሲያደርጉ ነበር የማስተውላቸው። ምናልባት በውጭ አገር ወታደር እያስጠበቁኝ ይሆን እንዴ ብለው ያሰቡ ይመስለኛል። ንጉሡ በብዙ ሁኔታ ብስጩና ቁጡ ሆነው ነበር። ይሁን እንጂ የዓለም ቀይ መስቀል ኮሚቴ ተወካዮች በጎበኟቸው ወቅት ስለ አጠቃላይ ሁኔታቸው ለቀረበላቸው ጥያቄ በደህና አያያዝ ላይ እንደሚገኙ መልስ መስጠታቸው አስገራሚ ነበር። ለብቻቸው ባደረጉት ውይይት ምን እንደተናገሩ አላውቅም ይላል ዘነበ ፈለቀ ነበር በሚል ርዕስ ካሳተመው መጽሐፍ አንድ ክፍል ያስደመጥኳችሁ። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።